ሰላም ጤና ያስጥልን ውድ የአሐዱ ቤተሰቦች፣ ዓለምን በሳምንት ዝግጅታችን ጀምሯል። ዓለም ሳምንቱን በሰላም አሳለፈች ወይስ እንደ ወትሮ ጦርነት፣ ረሃብ፣ ችግርና መሰናክል ገጠማት የሚለውን ነግራችኋለን። መነሻችን ኡጋንዳ እናደርግ። የኡጋንዳ ፍርድ ቤት የሀገሪቱን ፕሬዝደንትና ቤተሰቦቻቸውን የሰደበውን ቲክቶከር በእስራት እንዲቀጣ ውሳኔ ያሳለፈው በዚህ ሳምንት ነው። ኤድዋርድ አዌቡዋ የተባለው የ24 ዓመት ወጣት ቲክቶከር በፕሬዝዳንት ዩዌሪ ሙሴቪኒ፣ ቀዳማዊት እመቤት ጃኔት ሙሴቪኒ እንዲሁም የፕሬዝዳንቱ ልጅ ጄኔራል ሙሆዚ ዙሪያ ሐሰተኛ መረጃና የጥላቻ ንግግር አሰራጭቷል የሚል ነው ፍርድ ቤት የቀረበው። ፍርድ ቤቱ ቲክቶከሩ ኢዋቡዋን በፕሬዝዳንት ሙሴቪኒ ዘመን የታክስ ጭማሪ እንደሚኖር በመግለጽ ሐሰተኛ መረጃ ማካፈሉ ሰምተዋል። እንግሊዝ ወደ ሩዋንዳ ያደረገችው የስደተኞች ጉዳይ አነጋጋሪው የዚህ ሳምንት ጉዳይ ነው። አዲሱ ጠቅላይ ሚኒስትር ኪር ስታርመር ይህንን ፕሮግራም መሰረዛቸውን ተከትሎ ሩዋንዳ የተከፈለኝን ገንዘብ አልመለስም ብላለች። ሩዋንዳ ስደተኞችን ለመቀበል ከብሪታንያ የተሰጣትን 310 ሚሊዮን ዶላር አልመለስም ማለቷ የተሰማው በዚህ ሳምንት ነው። ሩዋንዳ ከብሪታንያ የሚላክ ህገወጥ ስደተኞችን ለማስተናገድ የተከፈላት 310 ሚሊዮን ዶላር አልመለስም ብላለች። የወግ አጥባቂ ፓርቲ እጩ የቀድሞ የብሪታንያ ጠቅላይ ሚኒስትር ሪሺ ሱናክ በሀገሪቱ በርክተዋል የተባሉትን ህገወጥ ስደተኞችን ወደ ሩዋንዳ ለመላክ ከፖል ካጋሜ መንግስት ጋር ከስምምነት ደርሰው ነበር። ይህ እቅድ ይፋ የተደረገበት በ2022 ጀምሮ ለስደተኞች ማቆያ ቅድመ ዝግጅት እና ሌሎች ተያያዥ ወጪዎች ብሪታንያ ለሩዋንዳ 310 ሚሊዮን ዶላር ሰጥታለች። በቅርቡ በብሪታንያ በተደረገው ምርጫ ጠቅላይ ሚኒስትር ሱናክን ተክተው የመጡት ኪር ስታርመር ይህ ፕሮግራም ተግባራዊ እንደማይደረግ አሳውቀዋል። ይህን ተከትሎ አንዳንድ የፓርላማ አባላት ለሩዋንዳ ወጪ የተደረገው ገንዘብ መመለስ እንዳለበት መጠየቃቸው የተሰማችው ሩዋንዳ በስምምነታችን ውስጥ ገንዘብ መመለስ የሚል ሀሳብ አልተካተተም ብላለች። በ2024 መጀመሪያ ወር ላይ ከጋዜጠኞች ጋር ቃለ መጠይቅ ያደርጉ የነበሩት ፖል ካጋሜ ስደተኞች ወደ ሩዋንዳ የማይመጡ ከሆነ ገንዘቡን ትመልሳላችሁ ወይ ተብሎ ጠይቀውም ነበር። ሌላው የሳምንቱ ጉዳይ የኬንያው ፕሬዝዳንት ዊሊያም ሩቶ ባለፈው ሳምንት የተነሳውን ተቃውሞ ተከትሎ ሚኒስትሮቻቸውን ከስልጣን ማሰናበታቸው ነው። ፕሬዚዳንት ሩቶ ለትናንት ሐሙስ ከሰዓት በኋላ በቤተ መንግስታቸው በሰጡት ጋዜጣዊ መግለጫ ሪጋቲ ጋቻጓና የካቢኔው ዋና ጸሐፊ ሙሳሊያ ሙዳቫዲ ሲቀሩ ሌሎች የመንግስታቸው ባለስልጣናት ከስራ ማባረራቸውን ይፋ አድርገዋል። የፋይናንስ ቢል በ2024 የተሰኘው የሀገሪቱ ዜጎች ላይ ግብር የሚጥለው ሕግ ወደ ፓርላማ መላኩን ተከትሎ ነበር በኬንያውያን ወጣቶች የተመራው ተቃውሞ ፕሬዚዳንቱን ስር ነቀል እርምጃ እንዲወስድ ያደረጋቸው። ለሰዎች ሕይወት መጥፋትና ለንብረት መውደም ምክንያት የሆነው ተቃውሞውን ተከትሎ ፕሬዚዳንቱ ይህን ፖሊሲ ተግባራዊ እንደማያደርጉት መግለጻቸው አይዘነጋም። ሌላው የሳምንቱ ጉዳይ የተባበሩት መንግስታት ድርጅት ታሊባን በሃይማኖታዊ ሕግ ስም የዜጎችን ሰብአዊ መብት እየጣሰ ነው ሲል አዲስ ባወጣው ሪፖርት የጠቀሰበት ነው። አፍጋኒስታን በተለይም ለሴቶች ለመኖር የማትመች ሀገር ሆናለች ያለው የተባበሩት መንግስታት ድርጅት ሴቶች ትምህርት እንደማይማሩ፣ የወሊድ መከላከያ እንዳይጠቀሙ፣ የንግድ ሱቆቻቸውን እንዲዘጉና በመናፈሻና በህዝብ የሚሰበሰብባቸው ስፍራዎች እንዳይገኙ ክልከላ ማስቀመጡን አንስተዋል። ይህን ተላልፈው የሚገኙ ሴቶች የህጉን ተፈጻሚነት ለማረጋገጥ በተቋቋሙት የሞራል ፖሊስ የሚባሉት ጸጥታ አካላት ስድብ፣ እንግልት፣ ድብደባና እስር እንደሚፈጸምባቸው የተነገረው። በዚህም የተነሳ አፍጋናውያን ሴቶች የቻሉት ሀገራቸውን ጥለው ሲሰደዱ፣ ቀሪዎቹ ደግሞ ራሳቸውን ለማጥፋት የሚያደርጉት ሙከራም ጨምሯል ተብሏል። ከዚህ ባለፈ አስተዳደሩ ሙዚቃ መስማት፣ የፍቅረኞችን ቀን ማክበር፣ የትኛውንም አይነት እንስሳትና የሰዎችን ምስል በቤት ውስጥ መለጠፍ፣ የምዕራባውያን አልባሳት መጠቀምና የጸጉር ቁርጥ ፋሽኖች መከተል ለወንድም ለሴትም የተከለከለ ተግባር ነው በሚል ደንግጓል። አልቃይዳን ለማጥፋት በሚል አሜሪካ ለ2 አስርተ ዓመታት ጦርነት ካካሄደችበት አፍጋኒስታን በ2021 መውጣቷን ተከትሎ ስልጣን የተቆጣጠረው ታሊባን እስላማዊ ሸሪያ ህጎች ተግባራዊ በማድረግ እያስተዳደረ ይገኛል። የተባበሩት መንግስታት ድርጅት ከነሐሴ 2021 እስከ መጋቢት 2024 አሰባሰብኩት ባለው መረጃ የሞራል ፖሊስ በመባል የሚታወቁት የጸጥታ አካላት ህጉን ለማስፈጸም በ1033 አጋጣሚዎች ላይ ያልተገባ የኃይል እርምጃና ሰብአዊ መብቶችን መጣሳቸውን አረጋግጫለሁ ብሏል። ሌላው የሳምንቱ ጉዳይ እስራኤል በጋዛ ከተማ የሚገኝ አንድ ትምህርት ቤት ላይ ባደረሰችው አየር ጥቃት ከተገደሉ ሰዎች መካከል የሐማስ ከፍተኛ ኃላፊ እንደሚገኙበት መገለጹ ነው። የእስራኤል ጦር በጋዛ የሚገኙ አሸባሪዎች እያሴሩበትና ተደብቀውበታል ባለው አንድ ትምህርት ቤት ህንፃ ላይ ጥቃት መፈጸሙን ገልጿል። ጦሩ በሰላማዊ ሰዎች ላይ የሚያደርሰው ጉዳት ለመቀነስ እርምጃዎችን ወስጃለሁም ብሏል። የዓይን እማኞች እንደገለጹት ከሆነ ጥቃቱ ያነጣጠረው ከጋዛ ከተማ በስተምዕራብ ካለው ሆሊ ፋሚሊ ቤተክርስቲያን አጠገብ በሚገኘው ሆሊ ፋሚሊ በተሰኘ ትምህርት ቤት ነው። ጉዳቱ የደረሰው በዚህ ስፍራ በርካታ ቁጥር ያላቸው ሰዎች በህንፃው ውስጥ ተጠልለው እንደነበር ቢቢሲ ለማወቅ ችሏል። ባለፈው ህዳር እስራኤል በፈጸመችው አንድ የአየር ጥቃት ምክትል የባህል ሚኒስትሩና የሕግ መወሰኛ ምክር ቤቱ ምክትል አፈ ጉባኤ ከሌሎች ከመንግስት ሰራተኞች፣ ባለስልጣናት እንዲሁም ከፍተኛ የፖሊስ መኮንኖች ጋር መገደላቸው ጠቅሶ ነበር። ውድ ቤተሰቦቻችን፣ ከብዙ በጥቂቱ ዓለም በሳምንቱ እነዚህን ጉዳዮች አስተናግዳለች። የዛሬው በዚህ አበቃን።